ተደርጎበታል ብለው ነው Dome of the Rock የተነሳው። ልክ አሁን እዚያ እርገቱ ቦታ ላይ ስናይ ጌታ ረግጧት የተነሳት የእርገቱ ቦታ ናት አይደል? ያቺ ከትለስ የተሰራባት። የዚህ አንጻር ነው እነሱ ደግሞ መሐመድ ያረገበት ብለው Dome of the Rock የሰሯት። ኢየሩሳሌም ከተማ እንግዲህ የምትባለው በታሪክ በነገራችን ላይ ኢየሩሳሌም ማለት በግንብ ውስጥ ያለችው ከተማ ማለት ነው። Old City የሚባለው ይህ ግንቡ ይታያችኋል አይደል? በዚያም ዙሪያው አሁን የአሁኑ ግንብ እንዳልኳችሁ በ18ኛው ክፍለ ዘመን የቱርኮች ያሰሩት ስለሆነ ከጥንቷ ኢየሩሳሌም የሰፋና ለምሳሌ ያ ቅድም ሰማያዊ አናት ያለ ያልኳችሁ ጎልጎታ ከኢየሩሳሌም ከተማ ውጭ ነው ያለው። ከጥንቷ ኢየሩሳሌም ከተማ ውጭ ነው። ለምን ጌታን እዛ የሰቀሉበት ቦታ በትውፊታቸው ኢየሩሳሌም ከተማ ውስጥ አንዲት ደም እንዳይፈስ ይከለክሉ ነበር። በተለይ ደግሞ የተረገመ ሰው፣ ክርስቶስን የተረገመ ብለው ነው አይደለም በእንጨት ላይ የሰቀሉት። ስለዚህ እስጢፋኖስን ከከተማ አውጥተው ወገሩት ነው። ምክንያቱም የክርስቲያኖች የተረገመ የሚሉት ሰው ደም ኢየሩሳሌም ውስጥ መፍሰስ የለበትም ብለው። ስለዚህ የኢየሩሳሌም ከተማ በጣም ትንሽ እንደነበረች የምናውቀው አሁን ከዚህ ከቤተ መቅደሱ ከተሰራበት እስከዛ አሁን እስከ ጎልጎታ ያለውን ርቀት ስናየው አጭር ነው፣ ግን ያ ውጭ ነው። ለዚያ ነው ጌታን ከኢየሩሳሌም ውጭ ነው የሰቀሉት በጥንቱ ስርዓታቸው መሰረት ማለት ነው። እና ይሄ አሁን ጎልጎታን ያካተተውና ብዙዎቹን እንትን ያለው የቱርክ አጥር ነው እንጂ የጥንቱ ኢየሩሳሌም ቅጥር አይደለም። በአጭሩ ይቺ Old City በአራት ትከፈላለች። አሮጌዋ ከተማ አራት፣ የአይሁድ መንደር የሚባል አለ፣ የክርስቲያን መንደር የሚባል አለ፣ የአረብ መንደር የሚባል አለ፣ የአርመን መንደር የሚባል አለ። በእንግሊዝኛ Jewish Quarter፣ Arabic Quarter፣ Armenian Quarter እና Christian Quarter ነው የሚሉት። የክርስቲያን Quarter የሚባለው፣ ያ የክርስቲያን መንደር የሚባለው ጎልጎታን ይዞ ከዚያ ወደ ቀኝ በኩል ወደ ሰሜን አቅጣጫ ያለው፣ አርመን ደግሞ ወደ ግራ ያለውና የእነሱ የቅዱስ ያዕቆብ ቤተክርስቲያን የሚገኝበት ነው። የእስላሞች Arabic Quarter የሚባለው ደግሞ ይሄ አላቅሳ መስጊድንና ይሄ Dome of the Rock ን ይዞ ከዚያ ከአርመን ወደዚህ ትይዩ ያለው፣ የአይሁድ quarter ደግሞ የሚባለው ከክርስቲያን ወደዚህ ትይዩ ያለው። እና በአጭሩ ይችና ከተማዋ ግን ውስጧ ያው ኢየሩሳሌም ማለት የብዙ ሺህ ዓመት ታሪክ ያለባት ቦታ ስለሆነች እና በታሪክ እንደሚታወቀው ከ2000 በላይ ጦርነቶች ያስተናገደች ከተማ ናት ኢየሩሳሌም። በጣም ብዙ ጊዜ መፍረስ መሰራት የገጠማት ናት። ውስጧ በታሪክ የተሞላች ናት። ነገ እንግዲህ ወደ ስቅለቱ ከመግባታችን በፊት እሷን እያየን ስለምንጓዝ አንዳንዶቹን ታሪኮችና ያን የመሰሉት እንነግራችኋለን። ሌላው ይሄ ነው እንግዲህ እዚህ ፊት ለፊታችን የምታዩት ይሄ የአይሁድ መቃብር ነው። የአረቦችን መቃብር አለ። የአይሁድ መቃብር 3000 ዓመት ታሪክ ያለው ነው። በታሪክ እንደሚነገረው ከ150,000 በላይ የአይሁድ መቃብር አለ። የነቢያት መቃብርም ለብቻው ቦታ አለው። አረቦችም ከዚያ በኋላ እንግዲህ በቅናት ይሁን በምቀኝነት አይታወቅም፣ እዚህ አካባቢ መቃብር አላቸው። እዚሁ ይሄ የመቃብር ስፍራ ነው። ታሪካዊ ነው። በታሪክም የሚጎበኝ ነው። ከዚህ ወረድ ስንል ያ እንደዚህ የሚታየው ከአስፋልቱ እዚያ ወይራዎቹ ይታዩአችኋል አይደል? እንደዚህ በዚህ እንግዲህ ደብረ ዘይት የወይራ ተራራ ማለት ነው ብለናል። አይ ወይራ ዛፎች ናቸው የምናያቸው፣ አብዛኛው የወይራ ዛፎች ናቸው። ታች የምናየው ወይራ ነው። ይሄ ሸለቆው የቄድሮን ሸለቆ ይባላል። በእነሱ ትውፊት የግዮን ምንጭም እዚህ ታች አካባቢ ነው ያለችው፣ የግዮን ምንጭ የምትባለው። የቄድሮን ሸለቆ ማለት ዳዊት ከኢየሩሳሌም ወጥቶ በዚህ እያለቀሰ ወጥቶ ወደዚህ ወደ ደብረ ዘይት ተራራ ላይ በኋላ ልጁ አቤሴሎም ሊወጋው ሲመጣ የተዋጉበትና አቤሴሎምም የተጠቃበት ይሄ አካባቢ ነው። የራሱን የቻለ ሰፊ ታሪኮች አሉት። ጌቴሰማኒ ከዚህ በቀኛችን ነው። ያ ወደዚህ የምናየው ይሄ ቤተክርስቲያን ይታያችኋል አይደል? እንግዲህ በአውቶቡስ ዙረን እዛ እንመጣለን። ያ ወርቃማ ራስ ያለው የሩሲያዎች ቤተክርስቲያን ነው። የሩሲያዎች ቤተክርስቲያን ጉልላቱ የቀይ ሽንኩርት ቅርጽ ነው ያለው። Onion head ይባላል። የእሱ ቅርጽ ነው ያለው። ሌሎቹን እዛ ቦታ ስንደርስ የእመቤታችን መቃብር እዚያ ውስጥ ነው፣ እሱን እናያለን። ባጭሩ ከዚህ ወዲያ ኢየሩሳሌም ሙሉ በሙሉ ትታያለች የምትባለው ለዚያ ነው። እና Old City ከዚህ ናት ቁጭ ብላ የምትታየው። ጌታም ቤተፋጌ እንግዲህ ከዚች ከደብረ ዘይት ተራራ ወደዚያ ውስጥ ናት። አህዮቹን ከዚያ አስፈትቶ አምጥቶ በአህዮቹ ላይ ተቀምጦ ወደ ኢየሩሳሌም የገባው በዚህ አቅጣጫ ነው። ወደ ምስራቅ ነው የተጓዘው። ጌታ በመጣበት ጊዜ፣ ኢየሩሳሌም በመጣበት ጊዜ በታሪክ እንደተመዘገበው አይሁድ ከመላው ዓለም ከ12 ዓመት ዕድሜ በላይ ያለው በሙሉ ኢየሩሳሌም ለበዓል ስለሚመጣ ጌታ በመጣበት ጊዜ የነበሩት፣ ለምሳሌ ለበዓል የተሰበሰቡት አይሁድ ከ2,500,000 አካባቢ እንደነበሩ ይገመታል። በዚያ ጊዜ የሚታረደው መስዋዕት አሁን ጌታ ጠርጎ ሲያወጣ አንዳንድ ታሪክ ጸሐፊዎች እንደመዘገቡት እነ ዮሴፍ ወልደ ኮሪዮንም እንዳሰፈሩት ከ250,000 በላይ የእርድ እንስሳ ይሰዉ ነበር በዚያ ጊዜ እጅግ ከፍተኛ። እና ያን ጊዜ እንግዲህ 2,500,000 ማለት ምን ያህል ትርምስ እንደነበረ ያ ነው። እንግዲህ ወደ ከተማ ሲገባ ዘንባባ ይዞ ጨርቅ እያነጠፈ እየጎዘጎዘ ሆሳዕና በአርያም እያለ የተቀበለው። እና ይሄ ሁሉ ታሪክ አሁን በጾማችን ያነሳነው ሁሉ የሚታሰብባት ጉዞ የመጨረሻው ማጠቃለያ ይሄ ናት። እንግዲህ ቢታንያ ከዚህ ወደዚያ ናት፣ ለብቻዋ በሌላ መንገድ ተጉዞ ነው የሚገኘው። አልዓዛርን ያስነሳው ከ2 ቀን በፊት ነው፣ ወደ ሆሳዕና ከመግባቱ በፊት። ታሪኩ የወሬው ህዝቡ ተሰብስቦ የተሰማውም ገናና የሆነው በዚያ ምክንያት ነው። የዚች የኢየሩሳሌም ታሪኳ በጣም በጣም በአጭሯ ይህን ይመስላል። ጌታ ያሰማውን የወንጌል ቃል ሰምተናል። ከወንጌሉ ቃል በሱ ነው የማጠቃልለው። ደጋግሞ የተናገረው ሐሰተኞች ክርስቶሶችና ሐሰተኞች ነቢያት እንዳያስታችሁ ነው ያለው። በእውነት ክፉ መንፈስ እንዳያስተን አምላካችን እግዚአብሔር በቸርነቱ ይጠብቀን እና ይሄ ስለ ዕለተ ምጽአቱ አስጠንቅቆ አስቀድሜ ነገርኳችሁ፣ ተጠንቀቁ፣ ተጠበቁ ብሎ መጨረሻውን ተናግሯል። ምልክቱ በለስ ስታቆጠቁጥ በጋ እንደቀረበ ታውቃላችሁ ይላል። በለስ ምሳሌ ናት። በለስ የእስራኤል ምሳሌ ናት እና ወደ ዕለተ ምጽአቱ መቃረቧ ነው የሚታወቀው። በጋ በበለስ መቆጥቆጥ እንደሚታወቀው እስራኤል በ70 ዓመት ከፈረሰች በኋላ ኢየሩሳሌም ለ1900 ዓመት ተበትነው በዓለም ተበትነው ነው የኖሩት። እንደገና እንደ መንግስትና ሀገር ሆና የተቋቋመችው የዛሬ 70 ዓመት አካባቢ በ1948 ዓመተ ምህረት ነው እስራኤል እንደገና የተቋቋመችው። እና የእስራኤል መቋቋም ነው የበለስ ማቆጥቆጥ የሚባለው። በለስ እንደገና ቆጠቆጠች ማለት እንደገና መንግስት ሆነች። በዛ የስድስቱ ቀን ጦርነት አሸነፈች፣ እየጎለመሰች መጣች። አሁን እስራኤል አቆጥቁጣለች፣ ታላቅ ሆናለች። ይሄም ብዙ ሊቃውንት እንደሚናገሩት የክርስቶስ ምጽአት እየቀረበ የመሆኑ ምልክት ነው። በዚያ ጊዜ ህዝብ ይነሳል፣ ጦርነቶች የተሰማ የምናያቸው የምንሰማቸው በሙሉ እየሆኑ ነው። እና ይሄ ምልክት ማስጠንቀቂያ ነው። የመጣ ነው የእሱን ቃል ለመስማት ነው። በዚያ ጊዜ ሰምተው እንደነቀፉት እንደተጎዱት እንደ አይሁድና እንደ ሌሎች እንዳንሆን ቃሉን በልቡናችን ሰምተን አቤቱ ጌታ ሆይ ማረኝ ይቅር በለኝ እያልን እየጸለይን ልቡናችሁ አይምሯችሁ ለታሪክ ፎቶ ልትነሱ ትችላላችሁ። ክርስቲያኖች ልቡናችሁ መደሰት ያለበትና እንትን ማለት ያለበት ግን በኃጢአታችን ራሳችንን እየወቀስን ከክርስቶስ ጋር ለመዋሃድ ለመታረቅ የሚፈረድባቸው የሚጠፉ እንዳንሆን ነው ክርስቶስን መስማት ያለብን። በእውነት ክርስቶስ ቃሉን በልቡናችን ይቅረጽብን፣ ያሳድርብን። እነሱ አልሰማ ብለው ነው የጠፉት። እኛም አልሰማ ብለን እንዳንጠፋ በቸርነቱ ይጠብቀን። የአባታችን ምዕዳን ሰጥተውን አባታችን ወደዚህ ይመጡና ምዕዳን ሰጥተውን ጸሎት አድርገን ወደ አውቶቡሶቻችን ተሳፍረን እንሄዳለን ማለት ነው። አባታችን
ቃለ ሕይወት ያሰማል።